ጤና ይስጥልን የተከበራችሁ የዘኢትዮጵያ ሚዲያ ቤተሰቦቻችን፣ እንደምን አላችሁም? አርበኛ ዘመነ ካሴ ከዛሬ ጥቅምት 15 2015 ዓ.ም ጀምሮ በመንግስት የታገተ እንጂ ተጠርጣሪም ተከሳሽም አይደለም ሲል የአርበኛ ዘመነ ካሴ ጠበቃ ሂሩይ ባዬ ገለጸም። መንግስት አርበኛ ዘመነ ካሴን በወንጀል ጠርጥሬዋለሁ በማለት የጊዜ ቀጠሮ ሲጠይቅ የቆየ ሲሆን፣ በዛሬው ዕለት ጥቅምት 15 ቀን 2015 ዓ.ም በምርመራ መዝገቡ ላይ ውሳኔ እንዲሰጥ ለአቃቢ ሕግ የተሰጠው ጊዜ ተጠናቋል። ይህ ማለት በሕግ ዓይን ዘመነ ካሴ ከዛሬ ጀምሮ ተጠርጣሪም ተከሳሽም አይደለም፣ ይልቁንስ ከሕግ ስርዓት ውጪ በመንግስት የታገተ ሰው ነው ማለት ነው ይላል ጠበቃ ሂሩይ ባየም። መንግስት ሕግ ሊያከብር ይገባል የሚለው ጠበቃው አርበኛ ዘመነ ካሴ ነገ ጥቅምት 16 ቀን 2015 ዓ.ም ፍርድ ቤት ይቀርባል። ፍርድ ቤት የሚቀርበው የምርመራ መዝገቡ ጥቅምት 1 ከተዘጋ በኋላ ነው። ፍርድ ቤቱ ለክስ መመስረቻ ጊዜ የ15 ቀን ጊዜ መጠየቁን ተከትሎ ከ15 ቀን በኋላ ነገ ጥቅምት 16 2015 ዓ.ም ፍርድ ቤት እንደሚቀርብ ይጠበቃል። አርበኛ ዘመነ ካሴ ነገ ፍርድ ቤት ቀርቦ ክሱ ስለመዘጋቱና ስለመቀጠሉ የሚታወቅ ይሆናል። ነገር ግን የሚወጡ መረጃዎች እንደሚጠቁሙት አቃቢ ሕግ አርበኛ ዘመነ ካሴን ለመክሰስ የሰው ግድያ ወንጀል መጨመሩ ታውቋል። ግድያ የተባለው ከአርበኛ ዘመነ ካሴ እናት ቤት የተገደለ አንድ የጸጥታ አካል አለ የሚል ነው። በዚህ ጉዳይ ምስክርነታቸውን እንዲሰጡ የተጠሩት የጸጥታ ኃይሎች የጸጥታ ኃይላችን ተገድሏል ብለው መስክረዋል። ነገር ግን የጸጥታ ኃይሉ ሲገደል እናንተ ምን እያደረጋችሁ ነበር? እንዴት ማዳን አልቻላችሁም? አርበኛ ዘመነ ካሴ ሲገድል ከታየ ለምን አርበኛ ዘመነን መያዝ በወቅቱ አልተቻለም ነበር የሚል መስቀለኛ ጥያቄ ሲነሳ ምላሹ ባዶ ይሆናል። ያም ሆነ ግን በፍርድ ቤት ቀጠሮ ለማጓተት ሙከራ ሊደረግ ይችላል እየተባለ ነው። የዘኢትዮጵያ ሚዲያ ምንጮቻችን እንዳብራሩትም። የመቀሌው የአየር መንገድ ከበባ እና የቅድመ ድርድሩ ጭቅጭቅ ሰላሙ ጉም አልብሶታል ይላሉ ከደቡብ አፍሪካ የዘኢትዮጵያ ሚዲያ ምንጮችም። በደቡብ አፍሪካ የተጠራው የሰላም ድርድር ቅድመ ውይይት ላይ የአጀንዳ መፋለስና የመጀመሪያ ዙር ሂደት እክል እንደገጠመው የተሰማ ሲሆን፣ አሜሪካ በከፍተኛ ደረጃ ትህነግን ለመጥቀም የኢትዮጵያ የልዑካን ቡድንን ለማሳመን እየጣረች መሆኑ ተሰምቷል። የደቡብ አፍሪካ ሚዲያዎች በዋናነት በአገራቸው የሚካሄደውን የሰላም ንግግር በተመለከተ ሰፋፊ ዘገባዎችን እያቀረቡ ተንታኞችንም እየጋበዙ መሆኑን ከዘገባዎቻቸው መረዳት ይቻላል። በተለይ አደራዳሪዎቹን በተመለከተ ተንታኞች ድርድሩ የመጀመሪያው ምዕራፍ በአፍሪካውያን አደራዳሪነት መካሄዱ የተሻለ ያደርገዋል ቢሉም በትህነግ በኩል ያላቸውን ጥርጣሬ አልደበቁም። ደክመዋል ያሏቸው ኦባሳንጆ እንደ ተንታኞች እምነት ይሳካላቸዋል ብለው ገምተዋል። አሁንም ከመጀመሪያ የድርድር ነጥቦች የትግራይን ሕዝብ ሰቆቃ ያቆማል የሚል እምነት እንዳላቸውና የሕዝብን ደህንነት ተደራዳሪዎቹ እንዲያስቆሙ አሳስበዋል። የትህነግ ሰዎች በድርድር ሂደት ውስጥ ያላለፉ መሆናቸው፣ ስኬትም ያላስመዘገቡ መሆናቸው እንዲሁም ከድርድር በኋላ ክህደት የሚፈጽሙ መሆናቸው በሀገር ውስጥ ብቻ ሳይሆን በውጭም ዓለም አቀፍ የታወቁ ናቸው። ቅድሚያ ተኩስ አቁም ይደረግልን፣ የኢትዮጵያና የኤርትራ ጦርነት ከትግራይ ለቆ ይውጣ የሚሉ ትህነጎች ትግራይ የፌዴራል መንግስቱ አካል እስከሆነ ድረስ የኢትዮጵያ ጦር ለቆ አይወጣም የሚል ሀሳብ እያሸነፈ መሆኑ ታውቋል። ጥምር ጦሩን በተመለከተ በተለያዩ አቅጣጫዎች የተለያዩ ዘገባዎች ሲቀርቡ ቆይተዋል። የኢትዮጵያ ጦር መንግስት ባለፈው ሳምንት ባወጣው መግለጫ በትግራይ የሚገኙ የፌዴራል ተቋማትን ለመቆጣጠር ኃይል እንደሚጠቀም በማረጋገጥ ግስጋሴውን ቀጥሎ ዛሬ መቀሌ ኤርፖርት ሊደርስ ትንሽ ቀርቶታል። የመንግስት ኮሙኒኬሽን አገልግሎት መግለጫ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የውጊያውን መቀጠል አመላክቷል። የመከላከያ ሰራዊቱ ይህንን ሲያደርግ በከተሞች ውጊያ ሳይደረግ የትህነግን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ብሏል። የኢትዮጵያ ጥምር ጦር ግስጋሴ መቀሌ ኤርፖርት መድረሱንና በተለያዩ ቦታዎች በመቀሌ ትይዩ የጥምር ጦሩ ሰራዊት ወደ መቀሌ ለመግባት ትዕዛዝ እየተጠባበቀ መሆኑም ታውቋል። አንዳንድ ምንጮች እንደሚሉት ከሆነ ወታደራዊ ደህንነቶች በመቀሌ ከተማ ገጠራማ አካባቢዎች ታይተዋል ብለዋል። አጓላ ከተማን የከበበው የኢትዮጵያ ጦር ለአንዴና ለመጨረሻ ጊዜ ትህነግን ለማዳከም የሄደበት መንገድ እጅግ የተሳካለት ከመሆኑም በላይ ለ27 ዓመታት አራት ኪሎን ማዕከሉ አድርጎ ህዝብን ሲጨቁን የነበረው ትህነግ ከመቀሌ ለመንቀል የሚካሄደው ኦፕሬሽን ከመቀሌ ኤርፖርት በቅርብ ርቀት ላይ ይገኛል ይላሉ የዘኢትዮጵያ ምንጮችም። አብይ አዲ ወደ ቆላ ተንቤን የሚወስደው መንገድ አልጠራም፣ ትህነግ ወደ መቀሌ ለመግባት እና ለመውጣት እየተጠቀመበት ነው ሲሉ ምንጮቻችን አስረድተዋል። በደደቢትና በዋልድባ አካባቢዎች ያሉ ወታደራዊ ስትራቴጂክ ቦታዎች በእልህ አስጨራሽ ትግል ነፃ እየወጡ ቢሆንም እንደ አባጉና፣ ክሳድ ግባ እና ቁራሪት አካባቢ በተባሉ ቦታዎች ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። በመቶዎች የሚቆጠሩ የትህነግ ታጣቂዎች በዋልድባና ደደቢት አካባቢዎች መማረካቸው ታውቋል። ኩየን፣ አምባላጌ እና ውቅሮን የሰበረው የጥምር ጦሩ በከፊል አካባቢውን ተቆጣጥሯል ተብሏል። መቀሌ በአራቱም መስመር ተዘግቷል። ገረባ አገው ላይ ከባድ ውጊያ እየተካሄደ ሲሆን በጨርጨራ አካባቢ የትህነግ ታጣቂዎች እየተሰባሰቡ መሆኑ ተሰምቷል። ሮይተርስ ማንነቱን ያልጠቀሰ አንድ ባለስልጣን የትህነግ ተደራዳሪ ልዑካን ቡድን ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ጋር ሆኖ ደቡብ አፍሪካ ገብቶ በአንድ ሆቴል አርፏል ማለቱን ዘግቧል። የትህነግ ቃል አቀባይ ክንድያ ገብረ ሕይወት በትዊተር ገጹ እጅግ አንገብጋቢ ጉዳዮች ሲል ባሰፈረው ዝርዝር ስር ግጭት በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርፖርት ኃይሎች መውጣት የሚሉ ነጥቦችን ዘርዝረዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ ይሁኑ አይሁኑ የጠቆመው ነገር የለም። ወታደራዊ መፍትሄ ሊኖር አይችልም ሲል በትዊተር ገጹ ማጠቃለያ ላይ መልእክት አስተላልፏል። ዩናይትድ ስቴትስ፣ የአውሮፓ ህብረትን ጨምሮ የተለያዩ ዓለም አቀፍ አካላትም መሰል መልእክት ማስተላለፋቸውን የቀጠሉ ቢሆንም የኢትዮጵያ መንግስት ግን ወታደራዊ እርምጃዎችን እንደሚቀጥል ጠቁሟል። የትህነግ ሰዎች ይህን ይበሉ እንጂ የኢትዮጵያ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን በአዲስ አበባ ላሉ የዲፕሎማቲክ ማህበረሰብ አባላት በሰጡት ማብራሪያ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ አውሮፕላን ጣቢያዎችንና ሌሎችንም የፌዴራል ተቋማትን ደህንነት ለመጠበቅ ቅድሚያ በመስጠት እርምጃ እየወሰደ ነው ማለታቸው ይታወሳል። ወደ ደቡብ አፍሪካ አቶ ተመስገን ጥሩነህና አቶ ደመቀ መኮንን እንዳልተጓዙም ዘኢትዮጵያ ሚዲያ አረጋግጧል። ውጊያው በቀጠለበት በአሁኑ ወቅት የኢትዮጵያ መንግስት በተቆጣጠራቸው አካባቢዎች ግብረሰናይ ተቋማት ጋር በመቀናጀት እርዳታ እንዲደርስ እየተሰራ ነው ብለዋልም አቶ ደመቀም። ከዚህ ጋር በተያያዘ በሽራሮ የኤርትራ ጦር 40 ሰዎች ያለ ፍርድ እንደገደለ አምነስቲ ኢንተርናሽናል ከሰሰም። ከአሁን በፊት በአማራ ሕዝብ ላይ ከፍተኛ የሆነ የመረጃ ሻጥር በመስራት የሚታወቀውና የምዕራባውያን የመረጃ መስጫ የፖለቲካ ፍላጎት ማሟያ የሆነውና የካፒታል ፖለቲካ አቀንቃኙ ገለልተኛ መሳይ ተለጣፊው አምነስቲ ኢንተርናሽናል የተባለው ድርጅት የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ባለፈው ወር በትንሹ 40 ሰዎችን ያለ ፍርድ ገድሏል ሲል ዓለም አቀፍ የሰብአዊ መብቶች ተሟጋቹ አምነስቲ ከሷል። ድርጅቱ ባወጣው መግለጫ በሰሜን ኢትዮጵያ ጦርነት የሚሳተፉ ወገኖች የሰላማዊ ሰዎችን ደህንነት ሊጠብቁ እንደሚገባ አሳስቧል። ትህነግ ለተከታታይ ሶስት ዙር ወደ አማራና አፋር ክልሎች ወረራ አድርጎ እስካሁን በውል ያልተለየ ሰብአዊና ቁሳዊ ውድመት ባደረሰበት ጊዜ አምነስቲ ኢንተርናሽናል በአማራ ሕዝብና በአፋር ሕዝብ ላይ ትህነግ ያደረሰውን የሰብአዊና ቁሳዊ ውድመት አልገለጸም ነበርም። ዛሬ ግን በትግራይ ክልል በደረሰ መረጃ መሰረት 40 ሰዎች ተረሽነዋል በማለት የኢትዮጵያ መንግስትና የኤርትራ መንግስት አብሮ ከሷል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙትን ሽሬ፣ አላማጣና ኮረም ከተሞችን ውስጥ ምንም ጦርነት ሳይካሄድና በጦሩ ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት ሳይደርስ መቆጣጠሩን መንግስት ቢገልጽም አምነስቲ ግን ይህን ውድቅ የሚያደርጉ ሪፖርቶች እንደደረሱት በመግለጫው አስታውቋል። የትግራይ ሰላማዊ ሰዎች የኢትዮጵያ ጦርና አጋር ኃይሎች ከ2 ዓመታት በፊት እነዚህን ቦታዎች በተቆጣጠሩበት ወቅት ተስፋፍተው የነበሩት መጠነ ሰፊ የመብት ጥሰቶች፣ ወሲባዊና ስልታዊ ጥቃቶች ይደገማሉ የሚል ፍርሃት እንዳላቸው በአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ክፍል ዳይሬክተር ሞሌያ መዋናንያንዳ በመግለጫው ጠቅሷል። አምነስቲ ኢንተርናሽናል ከአሁን በፊት በወለጋ በአማራ ሕዝብ ላይ እየደረሰ ያለውን ሰቆቃ ሲያስረዳም አማራ ናቸው በማለት ተቆጥቦ ዜጎች ሲል ነበርም። አምነስቲ ኢንተርናሽናል ከምዕራባውያንና የካፒታሉ ፖለቲካ አቀንቃይ ስለመሆኑ ለትህነግና ለትግራይ ሲባል በርካታ የተሳሳቱና አሻጥር የተሞላባቸው ሀሰተኛ መረጃዎችን ያወጣል። ለአማራ ሕዝብና ለገለልተኛና ነጻ አካላት ሲባል ግን ፍርደ ገምድል ሆኖ ይስተዋላል።
በመግለጫው እንደሚለው በነሐሴና መስከረም ወራት በመቀሌና አዲዳሮ የተፈጸሙ የአየር ድብደባዎች ህጻናትን ጨምሮ በመቶ ሺዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል። የኢትዮጵያ መንግስት ግን በሰዓቱ የትህነግ ስትራቴጂክ የሆኑ ወታደራዊ ቦታዎችን፣ የጦር መሳሪያ ማከማቻዎችን፣ የጦር መሳሪያ መገጣጠሚያዎችንና ወታደራዊ ማሰልጠኛዎችን እንደመታ በወቅቱ የገለጸ ቢሆንም አምነስቲ ኢንተርናሽናል ግን ሰዓት ጠብቆ ድርድሩ እየተካሄደ ባለበት ሰዓት በትግራይ ሰላማዊ ሰዎች ላይ የአየር ኃይሉ ጥቃት እንደፈጸመ አድርጎ መረጃ ወጥቷል። የኢትዮጵያ መንግስት እና የኤርትራ ጦርና የአማራ ልዩ ኃይልን ጨምሮ የሰብአዊ መብት ጥሰቶችና የጦር ወንጀሎች ፈጽመዋል በሚል የሚጠረጠሩትን በሙሉ እንዲያግድ የሰብአዊ መብት ተሟጋቹ ጥሪ አቅርቧል ይላል የዘኢትዮጵያ ምንጭም። አምነስቲ ኢንተርናሽናል የተወረረውን ሰብአዊና ቁሳዊ ውድመት የደረሰበትን የአማራን ሕዝብ በምን ያህል ሁኔታ የቁስና ሰብአዊ ጉዳት እንደደረሰበት ከመዘገብና መረጃዎችንና ማስረጃዎችን አሰባስቦ ለዓለም ከማሳወቅ ይልቅ ሮጦ ትግራይ ውስጥ ሰብአዊ መብት ተፈጸመ፣ አማራ ትግሬን ወረረ የሚል የተሳሳተ መረጃ በ strategically እያወጣ ዓለምን እያሳሳተ ይገኛል። ይህ ተቋም ይሄ ብቻ አይደለም። ከዚህ በፊት በተደጋጋሚ ኢትዮጵያ ውስጥ ማንነት ተኮር የሚደረጉ ጭፍጨፋዎችን በተሳሳተ መንገድ በማውጣትና አምነስቲ ኢንተርናሽናል ዓለም አቀፍ ተቀባይነት አለኝ በማለት የሚፈልገውን የፖለቲካ ምዕራፍ ሲከፍትና የፖለቲካ ሀሳቡን ሲያራምድ ነበርም። በዚህም አምነስቲ ኢንተርናሽናል እና የአሜሪካው ሂውማን ራይትስ ዎች የተባሉ ሁለት ድርጅቶች ገለልተኛ እንዳልሆኑና ይልቅስ ወገንተኝነታቸው ከምዕራባውያን የፖለቲካ ideology ና ከትህነግ ጎን መሰለፋቸውን በግልጽ የሚያሳዩ ነው። ያ ባይሆን ኑሮ ትህነግና ኦነግ በአማራ ሕዝብ ላይ ያደረጉትን ወረራና የተደጋገመ የዘር ጭፍጨፋ በአግባቡ በውል በሰነድ በመረጃና በማስረጃ በማሰባሰብ ለዓለም ባሳወቁ ነበርም። ነገር ግን ዛሬ ላይ ሳይጠሩት አቤት ሳይልኩት ወዴት የሚለው አምነስቲ ኢንተርናሽናል ከሌሎች አጋር ድርጅቶቹ ጋር በመሆን የተሳሳተ መረጃ ለዓለም ይፋ አድርጓል። የተከበራችሁ የዘኢትዮጵያ ሚዲያ ቤተሰቦቻችን subscribe፣ like እና share በማድረግ የዘኢትዮጵያ ሚዲያ ቤተሰብ እንዲሆኑ እንጠይቃለን። ጤና ይስጥልን።